ቅንብር የተፈጠረው አላህ የፈጠረው መክሉቅ ነው።
የአላሁ ሱብሓነሁ ወተዓላ ቅዱስ ቃል የሆነውን ቁርአን ፍጡር ነው እያለን ነው። ከዚህ በላይ ውርደት፣ ከዚህ በላይ ክህደት አለ እንዴ? ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመን ዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላሁ ተዓላ የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ እንዲሁም አስተያየት ጥቆማ ካላችሁ comment ስር ማስቀመጥ ትችላላችሁ። ለዛሬ የምንነጋገርበት topic የሚሆነው ወንድምና እህቶች አህባሾችና ክህደታቸው የሚል ይሆናል። ይህን ስንል ያለ መረጃ ሳይሆን በአላሁ ሱብሓነሁ ወተዓላ ቃል እንዴት እንደሚያላግጡ ብሎም ደግሞ የአላሁ ሱብሓነሁ ወተዓላ ቃል እንዴት እንደሚክዱ to the point evidence ላይ ተመርኩዘን የምንዳስስ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሆኑ። እስከዛ ደግሞ like እያደረጋችሁ
አንተ አሁን ቁርአን ቅራ ብትባል ከ28ቱ የአረብኛ ፊደላት የሚወጣ ነገር አትናገርም። በእነዚህ ፊደላት ቅንብር የተፈጠረው አላህ የፈጠረው መክሉቅ ነው። ያንን አላሁ ተዓላ ፈጥሮ ለጅብሪል ዓለይሂ ሰላም አሰምቷቸው ጅብሪል ያንን ወስደው ለነቢዩ ዓለይሂ ሰላቱ ወሰላም አደረሱላቸው።
እንግዲህ ተመልከቱ የአህባሾች ትልቅ ክህደት ማለት ነው። ተመልከቱ። ከዚህ በፊት አህባሾች ቁርአን ፍጡር ነው ብለው ያምናሉ ስንል እነዚህ ወሃቢያዎች ምናምን ተብሎ እንባከረዩ ሲሉ ሰምተናል። ነገር ግን ዶክተር የሚሉት ግለሰብ ማለት ነው ተመልከቱት፣ እንዲህ አይነትን ክህደትን ሲያስተምር እንመለከታለን። ይህ የተከበረው የአላሁ ሱብሓነሁ ወተዓላ ቃል ነው እንጂ ፍጡር አይደለም። አላሁ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል በሱረቱል ተውባ ምዕራፍ 9 ቁጥር 6 ላይ ከአጋሪያኖች ወይም ከሙሽሪኮች አንዱ ጥገኝነት ቢጠይቅ የአላህ ንግግር ቃል እስከሚሰማ ድረስ አስጠጋው፣ እስከሚሰማ ድረስ አስጠጋው። የማን ቃል እስከሚሰማ ድረስ? የአላሁ ሱብሓነሁ ወተዓላ ቃል እስከሚሰማ ድረስ። ይሄ ዶክተር የተባለ ግለሰብ ግን በሚያሳዝን ሁኔታ የአላሁ ሱብሓነሁ ወተዓላ ቃል የሆነ ቁርአን ፍጡር ነው ይላል። እንግዲህ በተጨማሪ ይህን ቪዲዮም ተመልከቱ።
ፊትና ወደ ኋላ ማለት በግልጽ የምትናገረው ነገር ነው። ቁርአን ሲባል የተፈለገው ነቢዩ ላይ ሰለላሁ ዐለይሂ ወሰለም የወረደው ፊደልና ቃላት ከሆነ በአረብኛ የሆነው ይሄ ምንም ጥርጥር የለውም መክሉቅ ነው።
ተመልከቱ። በመልእክተኛው አለይሂ ሰላቱ ወሰላም የወረደው ቃል ከሆነ ይህም ፍጡር ነው፣ ምንም ክርክር የለውም፣ አደንግጦ ብሎ በ confidence ያወራ ተመለከተ። እንግዲህ ከኔ በላይ ሼህ ኤልያስ አህመድ ምን እንደሚሉ እስቲ አብረን እንስማቸው። ወደ እሳቸው ምላሽ ላሸጋግራችሁ።
አላህ ነገሮችን የሚፈጥረው ሲፈልግ በምንድን ነው? ኩን በሚለው ቃል ነው አይደለም? ጠይብ ኩን የሚለው ፍጡር ከሆነ ልብ በሉ፣ ይህንን ፍጡር አላህ ደግሞ የሚፈጥረው በሌላ ኩን ነው የሚሆነው ከሱ በፊት ባለ አይደል? ጠይብ ያ ከሁለተኛው በፊት ደግሞ ያንን ለመፍጠር ሌላ ኩን ማለት ነበረበት ማለት ነው። አብሮ አይሄድም፣ የማያስኬድ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ሁለቱን ነገሮች ለያይቶ ነው ያቀረበው። አላ ለሁል ኸልቁ ወልአምር፣ አላ ለሁል ኸልቁ ወልአምር። አልኸልቅ ያው ፍጡር ነው። አልአምር ግን الذي يجمع على الأوامر የእሱ ትእዛዝ ነው። ለምን አንድ ነገር አላህ ሱብሓነሁ ወተዓላ ከሻ ሁን ብሎ ያደርገዋል፣ ይፈጥረዋል አይደለም? ጠይብ ስለዚህ ይህ አምር የሚለው የእሱ ትእዛዝ አምር ከውንይ ማለት ነው እዚህ ቦታ ላይ ወይም ደግሞ ይሁንታዊ የሆነ ትእዛዙ ነው። ይህ ንግግሩ ራሱ ነው ማለት ነው። በንግግሩ ነገሮችን ይፈጥራል። ሁለቱን አላህ ሱብሓነሁ ወተዓላ አለያይቶ ነው ያቀረባቸው። የአላህ ሱብሓነሁ ወተዓላ ንግግርን መክሉቅ ነው ወይም ፍጡር ነው ያሉ ሰዎች በዚህ ንግግራቸው ያሰቡት አንደኛ ወደፊት እንደምናየው አላህ አይናገርም የሚለውን ለማስረጽ ነው።
እዚህ ጋር በደንብ አዳምጡ። አሁን እነዚህ አህባሾች የአላሁ ሱብሓነሁ ወተዓላ ንግግር ፍጡር ነው የሚሉት ለምን እንደሆነ ሼህ ኤልያስ አህመድ በደንብ እያብራራው ነው። በደንብ ተከታተሉ ወንድምና እህቶች ማለት ነው። ምክንያቱም አላሁ ሱብሓነሁ ወተዓላ ይናገራል። እኛ የሚናገር የሚወድ የሚያዝንልን አምላክ ነው የምናመልከው። እነሱ ግን ይናገራል ካን ከፍጡራኖች ጋር አመሳሰለን ስለሚሉ የአላሁ ሱብሓነሁ ወተዓላ መናገርን አያጸድቁም። እነዚህ አህባሾችና ሱፍያዎች ማለት ነው። እንግዲህ ከሼህ ኤልያስ አህመድ ጋር የተወሰነ ቆይታ እናደርግ።
አንዳንዶች ከአላህ ውጭ ያለ ነገር ሁሉ ፍጡር ነው፣ አላሁ ኻሊቁ ኩል ሸይእን ብሏል ቁርአን ላይ ይለዋል። ባህሪና የባህሪ ባለቤትን መነጣጠል በአእምሮ ውስጥ ሰዎች እንዲሁ እንደ ትልም የሚያስቡት ነገር እና አባዜ እንጂ እውነታ አይደለም። ይህን ነጥብ በጣም ደጋግሜ የሚጠቅሰው ያለ ምክንያት አይደለም። ብዙ ውዥንብሮች በዚህ ላይ የተመሰረቱ ናቸው። ባህሪ ለብቻው ይኖራል እንዴ? በገሃድ አለ። ለምሳሌ ብልጠት ባህሪ ነው አይደለም? እከሌ ብልጥ ከሆነ የእከሌ ብልጠት የት ነው የሚገኘው? አንዳንድ ጊዜ ሰዎች ወይም ሌቦች ብልጠቱን እንዳይሰርቁት ብሎ ቤቱ አስቀምጦ ይወጣል። ከራሱ ማንነት አይነጠልም አይደለም? በቃ ብልጠት የሚባል ነገር እኮ ስናወራው የእከሌ ብልጠት ብለን ለብቻ ወራ ነው፣ ቀላል ነው ማውራትማ ማን ያቅተዋል? እውነታው ግን የእሱ ማንነት ነው። እሱ እከሌ ብለህ ስሙን ስትጠራ ስሙ፣ ባህሪያቱ፣ ማንነቱ፣ ሁሉ ነገሩ አብሮ ይገባል እዚህ ውስጥ። ስለዚህ አላሁ ኻሊቁ ኩል ሸይ ሲባል እዚህ ውስጥ ምን አለ? ከላሙሁ አይደለም ከላሙሁ።
ሱብሃንአላህ፣ የሚገርም የሚገርም ማብራሪያ ማለት ነው። በቃ እነሱም ያመጧቸው ሹብሃዎች በአጠቃላይ ምላሽ የተሰጠበት ነው። የአላሁ ሱብሓነሁ ወተዓላ ቃል የሆነው ቅዱስ ቃሉ ማለት ነው። ቅዱስ የተከበረው ቃሉ በሚያሳዝን ሁኔታ ፍጡር ነው ከሚሉ ግለሰቦች ጋር አንጃዎች ጋር አንድ ነን የሚሉ ኢኽዋኑል ሙስሊሚን አሉ። ለነዚህ ምላሽ ሲሰጣቸው አንተ የሙስሊም ከፋፋይ በዚህ ገባህ እንዲህ እንዲህ ይላሉ። ሱብሃንአላህ በጣም ይገርማል። ለአላሁ ሱብሓነሁ ወተዓላ ያልሆነ ለህዝበ ሙስሊሙ መሆን አይችልም by the way ማለት ነው። ስለዚህ ይህን ነገር በደንብ ልታሰምሩ ይገባል። የአህባሾች ቅጥፈት by the way ይህን ብቻ አይደለም። እንግዲህ ዑመር ኮምቦልቻ የተባለ የአብድላ አልሐረሪ ቀብርን ብናገኘው እንደ አህያ እንንከባለልበት ነበር፣ መቃብሩን አፈር በጥብጠን እንደ በሶ እንጠጣው ነበር የሚል ግለሰብ ስለ አላሁ ሱብሓነሁ ወተዓላ አርሽነት ወይም አላህ ከልቅና በላይ ከፍ እንዳለ ምን ብሎ እንደሚፈስረው እስቲ ሙፈሲራችን ምን እንደሚል አብረን እንስማ። ወደ ቪዲዮ።
الرحمن على العرش استوى ያለውን ምን ብለን እንፈስራለን? فيفسر بالقهر مثلا አላህ አርሽን ተቆጣጠረው፣ የፈጠረውም እሱ ነው፣ አሁንም የሚጠብቀውም እሱ ነው ማለት ትርጉም ተስማሚና ተገቢ ነው።
ተስማሚና ተገቢ ነው። ማን ነው እንዲህ የፈሰረላቸው? እኔ እኮ በጣም ነው የሚያስቀኝ። ከምንድን ነው የሚቆጣጠረው? የፈጠረው ነገር ድጋሜ ተቆጣጠረው። አቦሳላ ይህን box አስገኙ create አደረገ። ከዛ በኋላ ራሱ የሚቆጣጠረው already እኮ create ያደረኩት እኮ ለምንድን ነው? ራሴ ነኝ እኮ ተቆጣጠረው እንትን ከዛ ከማንም ቆጣጠረው ሁለት ሰዎች አንድ ላይ ሰርተነው ይሄን ነገር አስገኝተነው ከዛ በኋላ no እኔ ነኝ የሰራሁት ብዬ በቃ በተለያየ በግቦ በምናምን ፍርድ ቤት ካሸነፍኩ አቦሳላ ተቆጣጠረው ትላላችሁ። አላሁ ሱብሓነሁ ወተዓላ ሰማይና ምድር አርሽ የተለያዩ ነገራቶች የምናየው ማናየው ይህን universe በአጠቃላይ ያስገኘው እሱ ነው፣ ከሱ ጋር ማንም አልነበረም ብለን ካመነ ከማንም የሚቆጣጠረው ሁለት ነገራቶች ነው አይደለን? ተወዳድሮ ከዛ በኋላ ያኛው ሰውዬ አሸንፎ ተቆጣጠረ የሚባለው ወይስ አማርኛ አይገባንም እኛ? ለነገሩ እኔ አምስተኛ ቋንቋዬ ምናምን ነው መሰለኝ። አዎ እንደዛ ነገር። ግን እነዚህ አህባሾች ተመልከቷቸው። እንዲህ ባላሁ ሱብሓነሁ መልእክተኛው አለይሂ ሰላቱ ወሰላም ያቺ ባሪያ ነፃ እንድትወጣ ያደረጓት በምንድን ነው? አላሁ ሱብሓነሁ ወተዓላ ከሰባት ሰማያት በላይ መሆኑን ማመኗ ነው። ባሪያ ነፃ አውጣት ብለው የምስክርነት ቃል የሰጧት በምንድን ነው ስንል የአማኝነት የምስክርነት ቃል በመልእክተኛው አለይሂ ሰላቱ ወሰላም ያሰጣት አላሁ ሱብሓነሁ ወተዓላ ከአርሽ በላይ መሆኑ ማመኗ ነው። እንዲህ መልእክተኛው አለይሂ ሰላቱ ወሰላም እንደዛ ካሉ ዛሬ ላይ በጫት የደነዘዙ ሰዎች ምን እንበላቸው? እስቲ ሼህ ኤልያስ አህመድ ደግሞ ለዚህ ግለሰብ የሰጠው ምላሽ አለ። የእሳቸውን ምላሽ እንስማቸው። ዳይ ወደ ቪዲዮ።
ድርጊት ነው። አላህ ሰማያትና ምድርን ከፈጠረ በኋላ ثم استوى፣ ثم የሚለው ተርቲብን ያሳያል። ምናልባት በሆነው የቃል አገባብ ተርቲብን አያሳይም ከተባለ ይህ አገባቡ የሚወስነው ነገር ነው እንጂ መሰረታዊ ይዘቱ ተርቲብን ማሳየት ነው፣ ቅደም ተከተልን ማሳየት ነው ማለት ነው። ስለዚህ ثم استوى على العرش ሲል ሰማያትና ምድርን ከፈጠረ በኋላ ነው እንደዚህ ያደረገው ማለት ነው። ከዛ በፊትስ የነበረው ጊዜ አርሽን አላህ አልተቆጣጠረም ማለት ነው በእነሱ አባባል አይደል?
በደንብ በደንብ አሁን ቅድም ያልኳቸው ነገር ሼህ ኤልያስ አህመድ እየተናገሩት ነው። ከአርሽ ከመፍጠሩ በፊት ሌሎች ነገራቶች አልተቆጣጠረም አህባሽ።
አላህ ደግሞ አርሽን ከሰማያትና ከምድር በፊት የፈጠረው መሆኑ የታወቀ ነው። وفي صحيح مسلم من حديث عبد الله بن عمرو بن العاص رضي الله تعالى عنهما أن النبي صلى الله عليه وسلم قال: كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة قال: وعرشه على الماء. አላህ ስብሓነሁ ወተዓላ የነገሮችን ሁሉ ቀደር ቅድመ ውሳኔ ሰማያትንና ምድርን ከመፍጠሩ ከ50,000 ዓመታት በፊት ጽፏል አሉ። እና የዛኔ ወዐርሹሁ ዐለል ማ፣ ዓርሹ ውሃ ላይ ነበር ይላሉ። የአላህ ዓርሽ ውሃ ላይ እንደነበረ በቁርአን፣ በሐዲስ፣ በሁሉም የኢስላም ሊቃውንት ስምምነት የተረጋገጠ ነገር ነው። ይሄ የሚስተባበልም ጉዳይ አይደለም። ስለዚህ ይሄ ሙልክ አይደለም። የአላህ ስልጣን ውሃ ላይ የሚንሳፈፍ ነገር አይደለም ማለት ነው። ውሃ ላይ የሚቀመጥ ነገር አይደለም። መቆጣጠር ቢሆን ኖሮ አላህ ዓርሽን ብቻ ሳይሆን ሁሉንም ነበር የተቆጣጠረውና ማለት ነው።
ሼያችን ወላሂ አላሁ ሱብሓነሁ ወተዓላ እድሜና ጤና ይስጣቸው። በጣም እነዚህ አህባሾች በተለይ አሻሪያዎች ምናምን የሚባሉ ሱፍያዎችን የሚያነሷቸው ውዥንብሮች በአጠቃላይ ምላሽ የሚሰጡበት ነው። ምላሽ በመስጠት ላይ ኢትዮጵያ ውስጥ እኔ ቀዳሚ ነው ብለው ማጋነን አይሆንም። ለምሳሌ የአማኞች ጋሻ የሚለውን መጽሐፍ ብታገኙ ብታነቡ እነዚህ በአላሁ ሱብሓነሁ ወተዓላ ባህሪና ስም ላይ የሚነሱ ውዥንብሮች በአጠቃላይ ምላሽ ተሰጥቶባቸዋል። እኔ recommend አደርጋችኋለሁ በዚሁ አጋጣሚ ማለት ነው። PDF አለ፣ ቴሌግራም ላይ ከፈለጋችሁ አስቀምጥላችኋለሁ። በውስጥ አዋሩን። የአማኞች ጋሻ PDF አንብቡ። መጽሐፍ ማግኘት ማትችሉ ሰዎች ማለት ነው። መጽሐፉ ካገኛችሁ አሪፍ ነው። ብዙ ጊዜ በመጽሐፍ ስናነብ ጊዜ ትኩረት ሰጥተን ስለምናነብ ማለት ነው በመጽሐፍ ሲሆን። ስለዚህ PDF የምትፈልጉ እኔን አናግሩኝ፣ በውስጥ እልክላችኋለሁ። በዚህ አጋጣሚ እንደፈለ በጣም የሚገርም ኪታብ ነው። በጣም የሚገርም መጽሐፍ ነው። ይዘቱ ምናምን በጣም እኔ ከሁለት አንዴ አንብቤዋለሁ። በጣም አሪፍ ይዘት ያለው መጽሐፍ ነው። በቂራት ደረጃ ራሱ የሚያስቀሩ ኡስታዞች ጭምር አውቀዋለሁ ይህን አማርኛ መጽሐፍ ማለት ነው። የሼህ ኢልያስ አህመድ እንግዲህ አህባሾች ማለት ይህ ነው። የአላሁ ሱብሓነሁ ወተዓላ ስምና ባህሪ አያጸድቁም። ለምሳሌ አላህ ይወዳል ሲባል እንዴ ሰዎችን ይወዳል እኮ ይሄ እንትን ብለው ያላግጣሉ። By the way በአላሁ ሱብሓነሁ ወተዓላ ስም ያላግጣሉ። ይወደዳል ከማን ፍቅር ይዞታል ያለኝ የሆነ ማቀው ልጅ አለ። አላህ ምስክሬ ነው። አላህ ይወድ እንዴት ይወድሃል ምናምን ነገር ብሎኝ ማለት ነው። ሰው ነው እንዲህ የሚወደው ምናምን ነገር አላሁ ሱብሓነሁ ወተዓላ ይመለከታል። ምን አይነት አይን ነው ያለው የበግ ነው ወይስ የምንድን ነው ብሎ በአላሁ ሱብሓነሁ ወተዓላ ባህሪ ላይ የሚያሾፉ በርካታ የሚባሉ ሰዎች አሉ። እንዲህ አይነት issue ዎች ካልተነሱ እኔ ምንድን ነው የሚነሳ ነው አይገባኝም። ወይስ እኔ አልገባኝም ወይስ ደግሞ ግራ ገብቶኝ ነው? መንፈስ ቅዱስ አልተገለጠልኝም ልበል ወይስ እንዴት ነው? ብዙሃን ሰዎች ዛሬ ላይ መነሳት ያለበት topic ይህ አይደለም ይላሉ። Okay፣ ምንድነው መነሳት ያለበት topic? እንዴ ሰዎች በአላህ ሱብሓነሁ ወተዓላ ስምና ባህሪ እያመኑ አይደለም። ሰዎች የተከበረው የአላሁ ሱብሓነሁ ወተዓላ ይህን ቃሉ ማለት ነው፣ ይህን ቃሉ ዛሬ ላይ ለሰው ልጆች መድኃኒት፣ ለሰው ልጆች ችግራቸው መፍትሄ የሚያገኙበት የአላሁ ሱብሓነሁ ወተዓላ ቃል ፍጡር ነው እያሉ ከነዚህ ሰዎች ጋር እንዴት አንድ ልሆን እችላለሁ? ለነዚህ ሰዎች ምላሽ ሲሰጣቸው ጊዜ እምባከረየው እንዴት ትላለህ brother? እንዴት ያዙኝ ልቀቁኝ ትላለህ? ማን ስለሆን አንተ እውነትን ለህዝበ ሙስሊሙ ተቆርቁረህ ነው? በፍጹም አይደለም። ለህዝበ ሙስሊሙ የተቆረቆረ ሰውማ እውነትን ከውሸት መለየት አለበት። እውነትን በውሸት ለምን ትቀላቅላላችሁ ይላል አይደለም አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ። እውነትን በውሸት ስፕሪስ አታረገውም brother። ለአንተ አንድነት ብለህ ስፕሪስ ካረከው ማለት ነው። ኢብኑ ሙነወር አንድ የሚናገረው ነገር አለ። እነዚህ ይሄ በቢዳ ላይ የተሰማሩ ወይም ደግሞ የተሰበሰቡ ቡድኖች አስመልክቶ ውሻው፣ አህያው፣ ድመቱ፣ ጅቡ፣ ከርከሮውን አንድ ላይ ሰብስበህ እንደምንም አንድ ብታረጋቸው፣ እንደምንም አንድ ብታረጋቸው የአህያውን፣ የውሻውን፣ የድመቱን፣ የጅቡ ጩህ ያስተጋባል ይላል። ለዛም ብሎ ምሳሌ ይሰጣል። በአህያ ቆዳ የተሰራ ቤት ጅብ የጮኸለት ይፈርሳል፣ ድምጥማጡ ይጠፋል። ተውሂድ የመጣ ጊዜ ማለት ነው። ተውሂድ ምክንያቱም በውሸት ላይ የተመሰረተ አይደለም። አላሁ ሱብሓነሁ ወተዓላ ወተሲሙ ቢሐብሊላህ ሲል በአላህ ገመድ አንድ ሁኑ። ያ ሐብሊላህ የተባለው ምንድነው? ቁርአን፣ ሐዲስ፣ ተውሂድ ነው። ከዛ ውጪ አንድም ተፍሲር ልታመጣልኝ አትችልም። እኛ አልቀራንም፣ እሺ አናቀን፣ ግን ተፍሲር አምጣልን። ከዚህ ውጪ አንድነትን አለ የሚል እስቲ የሙፈሲር አምጣንና እንይ። አንድነት የሚገኘው በተውሂድ በሱና ብቻና ብቻ ነው። ከዛ ውጪ አንድነትን ማግኘት አንችልም። አላሁ ሱብሓነሁ ወተዓላ ሐቅን በሐቅነቱን ያሳየን፣ ሙሉ በሙሉ የምንቀበል ያደርገን፣ ባጢልን በባጢልነቱን ያሳየን፣ ሙሉ በሙሉ የምንርቅ ያርገን። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።